መጽሐፍ ቅዱስ ለያዛችሁ ዘዳግም ምዕራፍ 6 ላይ ያለውን ቃል ነው ዛሬ ጌታ የተናገረኝ። የሚናገረው ሰው በዚህ ቃል ሕይወቱ ይሰራል። ጠላቶችን ለመውጋት በወጣ ጊዜ ፈረሶችና ሰረገሎችንም ሕዝቡንም ከአንተ ይበልጥ በዝተው ባየ ጊዜ፣ ልብ በሉ፣ ጠላቶችን ለመውጋት በወጣ ጊዜ ፈረሶችና ሰረገሎቻቸው ሕዝቡንም ከአንተ ይልቅ በዝተው ባየ ጊዜ፣ እስኪ በዝተው ባየው ጊዜ በሉ እስቲ። ከግብፅ አገር ያወጣ አምላክ እግዚአብሔር ከአንተ ጋር ነውና ምን አትበላቸው፣ አትፍራቸው። ቁጥር 2፣ ወደ ሰልፍም በቀረባችሁ ጊዜ ካህኑ ይቅረብ፣ ለሕዝቡም እንዲህ ብሎ ይንገራቸው፣ እስራኤል ሆይ ስሙ፣ ዛሬ ጠላቶቻችሁን ለመውጋት ትቀርባላችሁ። በፊታቸውም ምን አትበሉ፣ ልባችሁ አይታወክ፣ አትፍሩ፣ አትንቀጥቀጡ፣ በፊታቸውም አትደንግጡ። ከእናንተ ጋር የሚሄድ ያድናችሁም ዘንድ ጠላቶቻችሁ ስለ እናንተ የሚዋጋ አምላካችሁ እግዚአብሔር ነውና። እስኪ አሜን በሉ አሜን። በጣም የሚገርመው በዚህ ክፍል ላይ ከአንተ ጋር ያለው ምን ያደርጋል? ከአንተ ጋር ያለው ምን ያደርጋል? ከአንተ ጋር ያለው፣ ከአንተ ጋር የሚሄደው ምን ያደርጋል ነው የሚለው። እግዚአብሔር ምናምን አይልም። ከአንተ ጋር የሚሄድ ያድንሃል ይላል። ከእናንተ ጋር የሚሄደው ምን ያደርጋችኋል? ያድናችሁማል ይላል። ከእናንተ ጋር የሚሄደው ማን ነው ከተባለ እግዚአብሔር። እስራኤል ጋር እየሄደ ያለው ማን ነው? እግዚአብሔር ነው። እግዚአብሔር ከእስራኤል ጋር ለምን ይሄዳል ካላችሁ ለሕዝቡ ቃል ገብቷል። እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ አለ። አቤት አንድ አማኝ ጮኸና አሜን አለ። ማቴዎስ ምዕራፍ 28 ላይ ቁጥር 19 ጀምሮ ስታነቡ ሂዱ ወንጌል ስበኩ ምናምን ብሎ ከተናገረ በኋላ ኢየሱስ ሂዱ ወንጌል ስበኩ ደቀ መዛሙርት አድርጋችሁ አስተምራቸው ያለ ነገርና መጨረሻ ለመጣ ብሎ ይላል። ቁጥር 20 ላይ ስትመጡ እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ ይላል። ጎናቸው ለያዙና እግዚአብሔር ከአንተ ጋር ነው ያለው ብሉት። ስለዚህ እግዚአብሔር እስከ ዓለም ፍጻሜ ድረስ ከነሱ ጋር ነው ያለው፣ ከኛ ጋር ነው ያለው። ለእስራኤልም ደግሞ እግዚአብሔር ከእናንተ ጋር ነኝ፣ ቃል ኪዳኔን ከአንተና ከዘር ጋር ለዘላለም አደርጋለሁ፣ ከአንተና ከዘር ጋር ለዘላለም እሆናለሁ ብሎ እግዚአብሔር ቃል ገብቷል። ይሄን ዘዳግም ነው ዘፍጥረት ላይ ምዕራፍ 12 ላይ ለአብርሃም ለዘሩ ሲናገር፣ እንደዚሁም ደግሞ እግዚአብሔር ምዕራፍ 17 ላይ መልሶ ደግመላልሶ እግዚአብሔር ሲናገር ታያላችሁ። ቃል ኪዳኑን ልጆቹ ሲገርዝ ራሱ ሲገረዝ የተናገረው ቃል ነው። በጣም ይደንቀኝ በአዲሱ ኪዳን ውስጥም እግዚአብሔር በወንጌል ስራ ውስጥና ቃሉን ለሚከተሉ ሰዎች የተገባ ኪዳን ነው። እግዚአብሔር እስከ ዓለም ፍጻሜ ድረስ ከኛ ጋር እንደሚሆን እንደማይለየን እስከ መጨረሻ ድረስ ከኛ ጋር እንደሚሆን ይናገራል። ይሄንኑ ደግሞ ሮሜ ምዕራፍ 8 ላይ ስታነቡ ቁጥር 28 ጀምሮ እግዚአብሔር አስቀድሞ ምን ያደርጋቸውን የወሰናቸውን እነዚህ ምን ያደርጋቸው ይላል፣ ጠራቸው ይላል። እግዚአብሔር መጀመሪያ የወሰናቸው ሰዎች አሉ። የመንግስቱ ሰዎች ወስኗል እግዚአብሔር። ዓለም ሳይፈጠር አስቀድሞ በልጁ በኢየሱስ ምን አደረገ ነው የሚለው፣ ፈጠረ ነው የሚለው። በኢየሱስ ክርስቶስ ማመናችን የተወሰነው ዓለም ሳይፈጠር ነው። አሜን በሉ አሜን። በኢየሱስ ተወስነን የተመረጠን ሰዎች ነን። ይሄን ደግሞ ሮሜ ምዕራፍ 8 ላይ ጳውሎስ ደግሞ ይገልጽና በልጁ በኢየሱስ ክርስቶስ የወሰናቸውን እነዚህ ምን አደረጋቸው ይላል፣ አስቀድሞ የወሰናቸውን ብሎ ይጀምራል። አስቀድሞ የወሰናቸው ቁጥር 28 ላይ የወሰናቸው እነዚህን ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ ምን አደረጋቸው፣ አከበራቸው ብሎ እስከ መክበር ድረስ እንደሆነ አሁን ከኢየሱስ ጋር ይላል ደግሞ ጳውሎስ በኤፌሶን ላይ ሲናገር ከኢየሱስ ክርስቶስ ጋር ከብራችኋል ይላል። እስኪ ጩሁና አሜን። Already ምን ያደረግን ሰዎች ነን እኛ? የከበርን ሰዎች ነን። ከኢየሱስ ጋር አሁን በአብ ቀኝ ተቀምጠናል። ምን አሜን በሉ አሜን። እሺ በአብ ቀኝ ከክርስቶስ ኢየሱስ ጋር በአብ ቀኝ አላችሁ ነው የሚለን። እሺ የመንግስቱ ወራሾች ተደርጋችኋል ይላል። እስኪ ተደርጌያለሁ በሉ እስኪ። የመንግስቱ ወራሽ ነኝ አሁን በሉ እስኪ ጎናቸው አሁን ወርሻለሁ በሉ እባካችሁ እያልን ነው። አሁን መውረስ የጀመርነው በኢየሱስ በማመን የመንግስቱ አካል ሆነናል። መንግስቱ ውስጥ እንዳለ ሰው የምኖር የሱ ህይወት እያየን ያለን ሰዎች ነን እንጂ ወደፊት ገና ብቻ እንገባለንም። ልክ ነው፣ እንገባበታለን ሙሉ በሙሉ ከዚህ ስጋችን በተለየን ጊዜ። እስከዛ ግን ህይወቱን እያጣጣምን ያለነው አሁን ነው። አሜን። ይሄን ዓለም ለቀቅ አድርግ አንተ ለቀቅ፣ ግድ የላችሁ እስኪ ለቀቅ፣ እንደዚሁ አውሩ ባካችሁ፣ ለቀቅ አድርግ በሉት። ጌታን ያዘው ጠበቅ፣ ጌታን ጠበቅ በሉት። ጎዳቸው አቤት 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 አቤት። የሆኑ ሰዎች አይምሯቸው ሲበራ አየው፣ መንፈሳቸው ሲታደስ አየው፣ ኃይላቸው ሲበረታ አየው። ጩሁና እባክህ አሜን በለኛ እስኪ አሜን በለኛ። በነገራችን ላይ ያዝነው ዓለም ከያዘችው ይበልጣል።
ማሶክረባ ያዝ ነው። እኛ እኮ የመጨረሻውን ጣፋጭ የሚባለውን፣ መልካም የሚባለውን፣ የሚያምረውን፣ ከሁሉ የሚበልጠውን እኛ ቀድመን ጨብጠናል። አቤት አንድ ጀግና አመነ አሜን አለኝ። በኢየሱስ ስም ይሄ ውስጥ ገብቻለሁ የሚል አሜን። በነገራችን ላይ ይኸውላችሁ እኛ ዓለም የምታሳየን አዲስ ነገር የለም። ነካ አድርጉና ዓለም የምታሳይ አዲስ ነገር የራሷን አዲስ ነው የምታሳይ ብሉት ጎዳችሁ። አንተ ግን ያለህ ብሉት በካችሁ የእግዚአብሔር አዲስ ውስጥ ነው ያለህ ብሉት። አቤት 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 አቤት! የእግዚአብሔር አዲስ ውስጥ ያለ ሰው በኢየሱስም በዚህ ዓለም አዲስ ነገር አይገረምም። አቤት አልገረምም የሚል ሰው ጮሆ አሜን ይበለኝ። የእግዚአብሔር አዲስ አውቃለሁ። አቤት ማለዳ ፊቱ ራሱ እግዚአብሔር አዲስነቱ ልንገራችሁ። ስብከት ሊያወጣኝ ነው መሰለኝ። ምን አሜን አትሉ? እስኪ ነካ አድርጉና ጎናቸው ለሱ የእግዚአብሔር አዲስ ብሉት በቃችሁ ራሱ ነው ብሉት፣ ፊቱ ነው ብሉት። ለዚህ እኮ ነው እንደዚህ ይላል። በጣም የሚገርማችሁ ነገር እንደዚህ ይላል። ተንበርክከው ቀና ሲሉ ቅዱስ ቅዱስ የሠራዊት ጌታ እግዚአብሔር ብለው ጎንበስ ብለው ቀና ሲሉ እግዚአብሔር አዲስ ሆኗል። አሁንም ጎንበስ ብለው ክብር ላንተ ይሁን ብለው ቅዱስ ቅዱስ የሠራዊት ጌታ እግዚአብሔር ምድር ሁሉ ከክብር የተነሳ ተሞልታለች ብለው ጎንበስ ብለው ቀና ሲሉ እግዚአብሔር አዲስ ሆኗል። አቤት ሲገርም! ማለዳ ማለዳ ይላል ደግሞ ይሄንን ደግሞ እግዚአብሔር ምንድን ነው ይላል? አዲስ ነው ይላል። ኤርሚያስ ሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 26 ላይ ስታነቡ ማለዳ ማለዳ እግዚአብሔር ምንድን ነው? አዲስ ነው። ታማኝነቱ ምንድን ነው አለ? ብዙ ነው አለ። ሃሌሉያ። ለዚህ እኮ ነው ኤርሚያስ ምን አሉ ደግሞ ምዕራፍ 38 ማን ነው 33 ላይ ስታነቡ እንደዚህ አለ፣ ወደ እኔ ጩኽ እኔም እሰማሃለሁ፣ አንተ ማታውቀውን ታላቅና ኃይለኛ ነገር። እስኪ እባክህ አሜን በለኝ። ማታውቀውን ትልቅ ነገር፣ ማታውቀው ነገር፣ ታላቅ ነገር፣ ኃይለኛ ነገር ምን አደርጋለሁ? እኔ ጋር ነው ያለው ይሄ ነገር። ማታውቀው ነገር ያለው እኔ ጋር ነው ያለው እግዚአብሔር አለ። ኢየሱስ ብቻውን ጌታ ነው። ነካርጉና አሁን ጎናቸው ለሱ እግዚአብሔር ጋር ነው ያለው ብሉት። ሃሌሉያ። መልእክቴ ለዚህ ነው ይሄን የምናገረው። እግዚአብሔር ከኔ ጋር አለ፣ እኔ ከማን ጋር ነኝ? ከእግዚአብሔር ጋር ነኝ። እግዚአብሔር ከኔ ጋር አለ። እስኪ እግዚአብሔር ከኔ ጋር አለ ብሎ እስኪ Waaqayyo na wajjin jira jedhame ፕራጃናማስ ከዚህ ጋር ነው ያለሁት። አዲስ ነገር ከሚያሳውቀኝ፣ ራሱ አዲስ ከሚሆንብኝ፣ አውቄውም ከማልጨርሰው አዲስ ጋር ነው ያለሁት። አሜን በሉ አሜን። በጣም የሚደንቀኝ እግዚአብሔር አለ ለእስራኤል የሰጣቸው ራሱን እግዚአብሔር የሰጣቸው ራሱን የሰጣቸው። በአዲሱ ኪዳንም እግዚአብሔር ራሱን ለኛ የሰጠን። አሜን በሉ አሜን። ራሱን የሰጠን። እግዚአብሔር ከአንተ ጋር ከሆነ ማን ይቃወምሃል ይልና ለገዛ ልጁ ያልራራለት ነገር ግን ስለኛ ሁሉን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር ኢየሱስን ሰጥቶናል። ከእሱ ጋር ደግሞ የሚያስፈልገን ሁሉ ምን ያደርገናል? ይሰጠናል። እዚህ ክፍል ላይ የሚያነሳው ከአንተ ጋር ያለው ምን ያደርጋል ይላል? ያድንሃል። ይሄ እንዳልኩት ቅድም ከኛ ጋር ከሆነ ማን ይቃወመናል ያሉት አባቶች እሱ እግዚአብሔር አብሯቸው መሆኑን እርግጠኛ ስለሆኑ ማለት ማን ይቃወመኛል ብሎ ሞትንም መከራም ስደትም ምንም መላእክትም ይመጣውም ያለውም ሁሉንም አልፈራም ብሏል። ሁሉንም አልፈራም፣ ማንንም አልፈራም ብሏል ጳውሎስ። ስለዚህ እንደዚሁ በዚህ ክፍል ላይ ከአንተ ጋር ያለው እግዚአብሔር ምን ያደርጋል? ያድንሃል አለ። ኢየሱስ ብቻውን ጌታ ነው። በጣም ከአንተ ጋር ያለው ወንድም አይደለም። ከአንተ ጋር ያለው ሰው አይደለም። ከአንተ ጋር ያለው አጎት አይደለም። ከአንተ ጋር ያለው የሆነ ሰው አይደለም። ከአንተ ጋር ያለው እግዚአብሔር ራሱ ነው። እሱ ምን ያደርጋል ይላል? ያድንሃል ብሎ ይናገራል። እንዴት እንደሚያድን ሲናገር አንዱ ስለዚህ እንደሚያድን ካወቅ አንዱ እግዚአብሔር የሚያደርግልህ ወደ ጠላቶች ያቀርብሃል ይላል። እስኪ አሜን። ጎናቸው ለሱ ነካ አድርጉና ወደ ጠላቶች መቅረብ አትፍራ ብሉት። ጎናቸው ለሱ ጠላቶችን አትፍራቸው ብሉት። እግዚአብሔር ጠላቶችን አሳልፎ ይሰጥሃል። ማጁ ካራባ ሲክራ የጠላቶችህ ነገር ጠላቶችን በእጅ ላይ ሊጥል ስለሚፈልግ በፍጹም ጠላቶች ምን አትበላቸው፣ አትፍራቸው አለ። በኢየሱስም እግዚአብሔር እንደ እንጀራ አሳልፎ ይሰጥሃል። ጠላቶችን አንተ አትርቃቸውም። እነሱ ካንተ ወደ አንተ መቅረብ አይችሉም። አንተ ስለምትቀርባቸው፣ አንተ ስትሄድባቸው ይሸሻሉ፣ ይፈራሉ። ለምን? ልትወርሳቸው ስለሆነ፣ ልትገዛቸው ስለሆነ፣ ልታስጥላቸው ስለሆነ። ኢየሱስ ብቻውን ጌታ ነው። ብዙ ጊዜ ሰዎች የሚያስጨንቃቸው የሚያስፈራቸው ጠላት ሲቀርባቸው ነው። ጠላቶቻችን ቀረቡን አለ። ሌላው ቁጥር 1 ላይ በጣም አልፌ የመጣሁት ሐሳብ አለ። ጠላቶች ካንተ ይልቅ በዝተው ባየ ጊዜ አትፍራቸው ይላል። አሜን አሜን። ካንተ ይልቅ ምን አድርገው በዝተው ባያቸው ጊዜ። አንዳንድ ጊዜ ጠላት ብዛት፣ ድባባቸው፣ ሁኔታቸው፣ ክስተታቸው ሊያስፈራ ይሞክራል። Haalli isaanii sodaachisuu barbaada. Garuu maal jedha? Haala isaanii laaltee maal jedhin? Jalaan sodaatin. Baay'inni isaanii laaltee maal jedhin? Jalaan sodaatin. Waaqayyo warra si caalan fakkaatanis ati garuu isaan caalteedha. ኢየሱስ gooftaadha። ዘዳግም ምዕራፍ 7 ላይ አምላክ እግዚአብሔር ልትወርሳት ወደምትገባባት ምድር ባወጣ ጊዜ ከፊትም ብዙ አሕዛብ ከአንተ የበለጡትን የበረቱትን ሰባቱን አሕዛብ ኬጢያውያን፣ ጌርጌሳውያን፣ አሞራውያን፣ ከነዓናውያን፣ ፌርዛውያን፣ ኤዊያውያን፣ ኢያቡሳውያን ባወጣ ጊዜ አምላክ እግዚአብሔር በእጅ አሳልፎ በሰጣቸው በመታቸው ጊዜ ፈጽመ አጥፋቸው። ከእነርሱ ጋር ቃል ኪዳን አታድርግ፣ አትማራቸው፣ ከእነርሱ ጋርም አትጋባ እያለ ይቀጥላል። ጌታ ስሙ ይባረክ። እግዚአብሔር ልትወርሳት የምትሄድባት ምድር ላይ ከአንተ ምን ያደረጉ ሰዎች ናቸው? የበለጡ ሰዎች ናቸው። ከአንተ ምን ያደረጉ ሰዎች ናቸው? የበረቱ ሰዎች ናቸው። ሰባት መንግስታቶች ናቸው በፊት ያሉት። በጣም ከአንተ በበረቱት ላይ እግዚአብሔር ምን ሊያደርግ ይፈልጋል? ሊያበረታ ይፈልጋል አለ። አሜን አሜን። እስኪ እግዚአብሔር ከኔ በበረታው ላይ ያበረታኛ ብሎ እስኪ፣ በበረታው ላይ ያበረታኛ ብሎ እስኪ በኢየሱስም። እግዚአብሔር የብዙ ሰዎችን ብርታት ዛሬ በብርቱ ነገር ላይ ይቀይራል። ጠንካራ ነገር ላይ እግዚአብሔር ጠንካራ ያደርጋል። እስኪ ጠንካራ ነገር ላይ ጠንካራ ያደርገኛ ብሎ እስኪ፣ ብርቱ ነገር ላይ ብርቱ ያደርገኛ ብሎ እስኪ። እግዚአብሔር ዛሬ አሳልፎ የሚሰጣችሁ ሰዎች በኢየሱስም ብርቱ ነገር ነው አሳልፎ የሚሰጣችሁ። ጠንካራ የሚባል ይሰጣቸዋል። ኃይለኛ ነኝ የሚባለው ነገር አሳልፎ ይሰጣቸዋል። የምትወርሱ ሰዎች አላችሁ። ጠንካራ ምድር ያወርሳቸዋል። ኃይለኛ ሰዎችን አሳልፎ ይሰጣቸዋል። ከባድ የሚባል ከተማ አሳልፎ ይሰጣቸዋል። ታምናላችሁ? ይሄን ቃል በኢየሱስ መንገዳችሁ በዚህ ቃል ይሞላ። በኢየሱስ በዚህ ቃል አሸናፊነት ይለወጥ። መንገዳችሁ በዚህ ቃል ይለወጥ። በኢየሱስ የተለወጠ ብሎ በኢየሱስም እግዚአብሔር እንደዚህ ይላችኋል፣ ከእናንተ ጋር ያለው እግዚአብሔር የበረቱትን አሳልፎ ይሰጣል። ዘዳግም ምዕራፍ 9 ልምጣ ደግሞ። እስራኤል ሆይ ስማ፣ ከአንተ የበለጡትንና የበረቱትን አሕዛብ፣ ከአንተ የበለጡትና የበረቱትን አሕዛብ እስከ ሰማይ ድረስ የተመሸጉትን ይሁት። የመጀመሪያ ይሄ ነው። ሁለት ነገር ነው ያነሳሁት። የመጀመሪያው ከአንተ የበለጡትን አሕዛብ በጣም ሰዎች ናቸው አይደል? Physical ነው አይደል? መንፈስ ነው ልትሉ ትችላላችሁ። በአዲሱ ኪዳን ደግሞ የሚታይም ሊሆን ይችላል። ምን ነው አምባሳደር አለው እሱም እኮ። እስከ ሰማይ የበረቱትን ምኖች፣ እስከ ሰማይ ድረስ የተመሸጉትን ምኖች፣ ታላቅ ከተሞች፣ በጣም ትልቅ ከተሞች አሉ። ሁለት ሶስተኛ ደግሞ እስከ ሰማይ ድረስ የተመሸጉ ምኖች አጥሮች አሉ። አጥሩ ደግሞ በዛ ላይ 6 ሜትር የዞረ አጥር፣ 6 ሜትር thickness ያለው አጥር፣ 6 ሜትር ስፋት ያለው አጥር፣ ሁለት ተጎታች መኪና ጎን ለጎን ሲሄድ ይላሉ የመጽሐፍ ቅዱስ ምሁራኖች፣ እሱን ያክላል ይላሉ። ስለዚህ 6 ሜትር ማለት ነው ብለን ብንገምት 6 ሜትር ውፍረት ያለው ምን አጥር ከተማይቱን በሙሉ ታጥሯል። ደግሞ ሰማይ ጠቀስ ነው ላይ ዘልዬ እገባለሁ እንዳትል፣ አፈርሷል እንዳትል፣ ማይፈርስ 6 ሜትር ውፍረት ያለው ነው። እግዚአብሔር አምላክ አለ እነዚህ ሰማይ ጠቀስ ደግሞ ከተሞች ናቸው አለ። በጣም ከተሞች ናቸው አለ። ከአንተ የበለጡ ከተሞች ናቸው። ከአንተ የበለጡትን እስከ ሰማይ ድረስ የተመሸጉትን ከተሞች ደግሞ እስከ ሰማይ ድረስ የታጠሩ የተሰሩትን አጥሮች እነዚህን ስለነሱ ሰምተህ ደግሞ ረጃጅሞች ናቸው ብለህ የፈራቸው ሁሉ ለመውረስ ዛሬ እኔ እኮ ግርም የሚለኝ እንደው እግዚአብሔር ሲናገር እኮ ኃይለኛ ቃል እኮ ነው። አሜን ብሎ አሜን ማለት በጣም ትልቅ አድርጋቸው አይደል? ያተልቃቸው አይመስልም? ጠላቶችን ትልቅ ትልቅ አላረጋቸው፣ ትልቅ አረጋቸው እኮ በቃ ትልቆች ናቸው አይደል? ምናምን ብሎ መረጃውን በደንብ አወራ። Real ነገር ነው እያወራ ያለው። ደግሞ አለ እነሱን ለመውረስ አሁን ትሄዳለህ። እኔ ዛሬ የሚነሱ ሰዎች አሉ። መልእክት ይዤ ነው፣ ትንቢት ይዤ ነው። ጌታ ምስክሬ። Harka keessan qabee Waaqayyo uguru isin geessu jedhara. Harka keessan qabee bakka isin hin yaadne humna kiyya ol bakka jettan san maqaa Yesuus isin geessa gooftaan. Maqaa Yesuus isin geessarra. አላቅም እጃችሁ በነገራችን ላይ ትንቢት ሲሞላኝ ነው እንደዚህ መሆኑ ነው። ማትሳ ፕራቫ አሁንም አየት አድርግና እኔ እወርሳለሁ ብሉት። እኔ እወርሳለሁ። እኔ የሚበልጠኝ ነው የምወርሰው ብሉት። የሚበልጠኝ ነው የምወርሰው ዘንድሮ ብሉት። ለምን ሲባል ከኔ ጋር ካለው የተነሳ ከኔ ጋር ያለው ራሱ ያድነኛል። ከኔ ጋር ያለው ያወርሰኛል። ከኔ ጋር ያለው ድል ይሰጠኛል። ከኔ ጋር ያለው ያሻግረኛል። ከኔ ጋር ያለው ድል ሰጪ አምላክ ነው። ከኔ ጋር ያለው ዘመድ አለም፣ ከኔ ጋር ያለው ሰው አለም፣ ከኔ ጋር ያለው ሸምበቆ አለም፣ ከኔ ጋር ያለው የናዝሬቱ ኢየሱስ ነው። በአሰላ አየር ላይ አወራለሁ በኢየሱስ፣ የናዝሬቱ ኢየሱስ ነው። ከኔ ጋር ያለው ኢየሱስ ነው። ሰው አለኝ ብለህ አልደገፍም በማንም። እግዚአብሔር አለኝ ያሻግረኛል። እግዚአብሔር አለኝ ድል ወርሳለሁ። እግዚአብሔር አለኝ፣ እግዚአብሔር ይዋጋልኛል። እግዚአብሔር ይማታልኛል። እባክህ ረገጣ ግን አሜን በለኛ። ላሴ ፕራጂና ባቱራዲያ የምተማመነው ምርኮን ይማርክልኛል።
አባቶቼ ተማምኖበት አላፈሩም። ወንድሜ፣ በኢየሱስ ስም የአንተ ታሪክ ዛሬ ይቀየራል። Bakka jirtu Waaqayyo seenaa kee har'a hin jijjiira. Maal jedhe? Har'a Yordaanosi kana maal taata hin ceetan. Diina kee kasi caalu san magaalaa guddaas itti seenaa jirtu, itti deemaa jirtu kana, diinota kee maal dallaa cimaa kan ta'e meetira 6 ol kan naannawamee axirame garas Waaqa irra si deemsuu jalqabeera. Maaliif? Si caalu garuu ati isaan gubbaa hin boojita. Si caalu garuu isaan gubbaa caalmaa argata. Maqaa Yesuus ergaa wayii dabarsuudha. Warra si caalan gubba irratti Waaqa caalmaa siif kenna. በሚበልጧችሁ ላይ ብልጫ ይሰጣቸዋል። ወይኔ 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 ባላ ነው የሚሆነው ቃል ዋሴ ፕራጂናባ። ይሄ መንፈስ ሰባት ጊዜ ለሰራ እጥፍ ድርብ ሆኖ ላይ ላይ ይስራ ቃል በኢየሱስ ለው። በሚበልጧችሁ ላይ እግዚአብሔር ያስበልጣቸዋል። ወይኔ አትሌቶች ሊሰብሩ ነው። ሪከርድ ሊሰባብሩ ነው። አትሌቶች ሪከርዶች ሊሰባብሩ ነው። እዚህ ጉባኤ ያሉ አትሌቶች ሪከርድ እየሰባበሩ ነው። ያዙልኝ፣ ያዙልኝ፣ መንፈስ ይገባባቸዋል። በኢየሱስ እየሰባበሩ ይሄዳሉ። እየሰባበሩ ይሄዳሉ። ትላልቅ ሪከርድ በእጃችሁ መግባት ይጀምራል። ትላልቅ ሪከርድ በእጃችሁ ያዙልኝ፣ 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 ያዙት፣ ያዟቸው። መንፈስ አጃጃጃጃጃ ማሱክራባጂና ባቱራዲያ ኢልዳ አና ሶፕራጂና ባቱራዲያ። በኢየሱስም የበቀል ቅባት ላችሁ ላይ ወረደባችሁ። እኔ ዛሬ ምንድነው ስብከት ርዕስ ልቀይር ነው። ትበልጣለህ፣ አሜን በለኝ። ትበልጣለህ፣ አሜን በለኝ። ትበልጫለሽ፣ አሜን። ትበልጫለሽ፣ አሜን። በኢየሱስ የብልጫ መንፈስ ይግባብህ። የብልጫ መንፈስ ይግባብህ። የብልጫ መንፈስ ይግባባችሁ። ትደክማለህ የሚል መንፈስ አወደቀ። ካንተ የበረታው ላይ ያበረታሃል። ካንተ በጠነከረው ላይ ያጠነክርሃል። ሆነብህ በኢየሱስ ስም፣ ሆነብህ በኢየሱስ ስም፣ በኢየሱስ ስም። ሰባት ጊዜ ቃል ሰራብኝ ዛሬ ላሳፕራጂና ባታ። በኢየሱስም እየበረታ ትሄዳለህ። እየጠነከርክባቸው ትሄዳለህ። ሻቦራ ሳፕራዳ ባራባስ። ይኸውልህ ዝናቸው አስፈራርቶሃል። ዝና ግን ያስፈራራቸዋል። አንተ ወሬ አለ የምታወራው፣ አንተ በተግባር ትወርሳቸዋል። ውሰድ እባክህ ይሆንብሃል። አሜን። ውሰድ እባክህ ይሆንብሃል። ለሲፕራጂና ውሰድ፣ በኢየሱስም ሆነብህ። ውሰድ ሆነብህ። እኔ እያጸናሁላችሁ እኮ ነው። ላይ ለጸና በኢየሱስ ስም አትችልም የሚል አናቱ ይመታ። መንፈሴ የተቆጣ ነው። ዘንድሮ የሚበልጠኝ ሁሉ ወርሳለሁ። ጃካታ ፓራዲያስ። ለምን ካልክ ከአንተ ጋር ያለው ያወርሳሃል፣ ያስወርሳሃል። እግዚአብሔር እንደዚህ አለ፣ አትችልም በሚል ላይ ችሎታ ይሰጣል። ማጃኒማስ። ብዙ ሰዎች ከሚገባችሁ በታች የምትኖሩ ሰዎች፣ financial የተያዛችሁ ሰዎች፣ life ኣችሁ በጣም የደከመ ሰዎች፣ እግዚአብሔር ምስክሬ ምን አገኘው እስከሚባል ትቀየራል። ምን አገኘው? ጌታ አገኘው። ምን ከየት አመጣች? ጌታ ሰጣት። ማቀየረው? እግዚአብሔር ቀየረው። አንዳንዶቻችሁ ማንም የማይሰጣችሁን ድንገት ዕጣ በእጃችሁ ይገባል። ጁላ ሱሩቱሉ ሲቲ። ያልተጠበቁ በሮች ተከፍተው ይሄ ወንጌል ጭምር እንዲያስፋፉ፣ ይሄን church ጭምር እንዲሰሩ፣ አንዳንዶች ከዚህ ጉባኤ ከዛ በዚህ ዓመት ላይ ወደ አውሮፓ በሮቻቸው ይከፈታል። አጃ ማሳፕራ ወደ አውሮፓ በሮቻቸው ይከፈታል። እዚህ ጉባኤ ውስጥ በጣም ይሄን ቤተሰብ የሚሰሩ ሰዎች ይነሳሉ አለኝ። ከዚህ በኋላ ህዝቤ ላለው መከራና ቀንበር ሰብራለሁ አለኝ። አቤት አቤት፣ እየተሰበረ ነው። ሁለታችሁ ሶስታችሁን አውጃለሁ። አቤት አቤት፣ አውጃለሁ። ተናግሬባችኋለሁ። ተናግሬባችኋለሁ። የአፌን ቃል የሚያጸና ጌታ አብሮኛል። ላሲፕራጂናስ